እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ።
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ድና የተከበራችሁ የፋጡማ ጎጃሚዋ ዩቱብ ተከታታዮች በሙሉ እንዴት ናችሁልኝ? እኔ አልሐምዱሊላህ በጣም ደህና ነኝ። ኢንሻአላህ በያላችሁበት አላህ ሰላማችሁን ብዝዝት ያድርግልኝ ውዶችዬ። ለሶፊያ፣ ለ YouTuber ሶፊያ የጠየኳትን ጥያቄ ጥያቄውን መመለስ ፈርቻለሁኝ። ይሄ ጥያቄ ሳይሆን ሌላ ነገር ነው። ስለዚህ አንቺው ራስሽ መልሹ ብላኛለች። ስራ ለሰሪው ሾላ ጣሪ ይባላል እና ጥያቄው መልሶ እኔ ጋር መጥቷል ማለት ነው። በእርግጥ ጥያቄው በጣም ያስፈራል ማለት ነው። እና እስኪ እኔ መልሰዋለሁ ማለት ነው። የመጀመሪያው ጥያቄ አክባባ ቆይ አንዴ። እና ውዶችዬ የመጀመሪያው ጥያቄ ማለት ነው ከአረቦች ቤት ምን ሰርቀሽ ታውቂያለሽ ይላል። ከአረቦች ቤት ምን ሰርቀሽ ታውቂያለሽ? ምግብ ሰርቄ አውቃለሁኝ። በተለይ በብዛት ማስቲካ ሰርቄያለሁኝ። እንዲሁም ደግሞ ምግብ ሰርቃለሁኝ በተደጋጋሚ፣ አንዴ ሁለቴ አይደለም። ምግብ ሰረቅን የሚባልበት ምክንያት ምን መሰላችሁ? የሆነ ምግብ ጣፋጭ ነገር ሊሆን ይችላል። የሆነ ነገር ምግብ ተሰርቶ አስቀምጦ ትሄዳለች ሴትዮዋ፣ ለራሷ ይዛ ትሄዳለች፣ ለልጆቿ ምናምን ትሰጣለች። ለእኔ ካልሰጠችኝ እሷ ሳታየኝ እኔ ያኔ ብታየኝ እያየችኝ የማልበላው ነገር የምፈራው ነገር አንስቼ ከበላው ያ ስርቀት ይባላል። ሌላ ከባድ ነገር አለም። ዞሮ ሰው ሳያያችሁ የዛን ሰው ነገር የዛን ሰው ሀቅ ከነካችሁ ይህ ስርቆት ስለሚባል ነው። ሁለተኛ ማስቲካ ሰርቅ ነበረ። አሁን አይደለም ግን ጠለብ እያለሁ ነው። አሁን ከጠለብ ከወጣ የሰረኩን ነገር ምግብ ከጠለብ ከወጣውም እሰርቃለሁኝ። Normally የተለመደ ነው። እና ደግሞ ማለት ነው ማስቲካ ሰርቃለሁኝ። አንዴ ደግሞ ያጋጠመኝ ነገር ምን መሰላችሁ? ጠለብ ቤት እያለሁ የወንድ የሰውየው ሽቶ በጣም ይጣፍጣል ሽቶ እና ልብሱ ሳጥበው ስተኩሰው ምናምን አይለቅም እና እንዲህ ከዚህ ሽቶማ መቀባት አለብኝ ልና class ስረትብ ሰዎቹ የሉም። ከዛ ሽቶ ብድግ አድርጌ ታርጨው ያ ሽቶ እኔ የአቧሸራ ሽቶ እየተገዛልኝ በዛ ነው የለመድኩት። ይሄዳል ብለው ይሄዳል ብለው ልጅም ስለነበርኩኝ ነው አይሄድም ያ ሽቶ። ከዛ ሳስበው ወይኔ ሴትዮ የመጣች እንደው ትቆጣኛለች ምናምን አልኩኝና እንደ ምግቡ መስሎኝ ነው እኔ የሰረኩት። ከዛ በፊት ማስቲካ ምናምን ወስድባቸው ነበርና ከዛ ያንን ልብስ አውልቄ ዶላብ ውስጥ አስቀመጥኩ ማለት ነው። ባጥበውም አለቅ አለ። እዛው ትቸው ከጠለብ እስከወጣ ድረስ እዛው ነበር ማለት ነው። ሁለተኛው ጥያቄ የመጀመሪያው ጥያቄ መለስኩት መሰለኝ። ከአረቦች ምን ዋሽተሻቸው ያጋለጡሽ ነገር ይላል። አረቦችን ዋሽቻቸው ያጋለጡኝ ነገር ዋሽቻ አይደለም፣ ውሸት አይደለም። ግን እስኪ እንደ መልስ ከሆነ ጠለብ እያለሁኝ ሴትዮቱ እንትን ትለኛለች። እንግዳ ጥሩ ሰው ናት፣ ግን በቃ አንዳንዴ ታናድደኛለች ስራ ምናምን ስለምታበዛብኝና እኔ በጣም ስራ በዝቶብኝ መጥቁጥ ሁኜ ከዛ እናቷ ቤት ስንሄድ ስልክ እኔ በጣም ደክሞኛል። ከዛ እኔ ኋላ ነው የተቀመጥኩት፣ ሴትዮቱና ሰውየው እኔ ከልጆቹ ጋር ኋላ ነኝ፣ ከፊት ናቸው። እየሄዱ እያለ ስልክ ታወራለች እና ስትስቅ አሃሃ እያለች ትስቃለች። ከዛ እኔ ከሷ በጣም ተናድጄባታለሁኝና አሃሃ እያልኩኝ ያላግጥባታለሁኝ። ገባችሁ? እኔ ከኋላ ላይ የተቀመጥኩት። ከዛ ሰውየው አይቶኝ፣ ሰውየው ምጣዋ ነው፣ ትልቅ ሰው ነው፣ አይቶኝ ዝም ብሎኛል። ከዛ ሌላ ቀን መቶ ጠየቀኝ። ምንድነው ከማማ ጋር ያለሽ ነገር ምናምን ባለፈው እኮ አይቼሻለሁ ምናምን ሲለኝ እኔም ልጅም ስለነበርኩኝ መደበቅ ስለማልችል አዎ አልወዳትም አልኩት። ምን አድርጋሽ ሲለኝ ስራ ታበዛብኛለች። በፊት ምግብ ትሰራ ነበረ፣ አሁን ምግብ አትሰራም፣ ልጆችን አትጠብቅም፣ ሁሉም ስራ እኔ ነኝ የምሰራው፣ ልብስ ማጥብ እኔ ነኝ፣ የምተኩስ እኔ ነኝ፣ ቤት ማጸዳ እኔ ነኝ ምናምን አልኩት። ከዛ ስራውን ከፋፈለልን ማለት ነው። ሴትዮቱ ምግብ እንድትሰራ፣ ልጅቱ ደግሞ ታላቅ ልጅ አለ ያች ልብስ እንድታጥብ፣ እኔ ደግሞ ሌላውን ስራ እንድሸፍን ማለት ነው። በዚህ እንደዛ ተጋልጫለሁ። ሌላ የዋሸውን ነገር የለኝም። ወደ ሶስተኛው ጥያቄ ለጓደኞችሽ ምን ሚስጥር አውርተሻቸው ያወሩብሽ? ለጓደኞቼ ሚስጥር አውርቻቸው ሄደው ያወሩብኝ መሊያን ናቸው። መሊያን አንድ እና ሁለት አይደለም። አዎ ብዙ አወጥተውብኛል። ከሰው ጋርም አጣልተውኛል። እና እኔ ጥፋት ካለብኝ ይቅርታ ጠይቃለሁ። በነገራችን ላይ አዎ አለ መጥራት አልፈልግም። አራተኛ፣ ከአሰሪዎችሽ ልብስ ሰርቀሽ ለብሰሽ ፎቶ ተነስተሽ ታውቂያለሽ ወይ? የለም። ምክንያቱም አሰሪዎች የምገባባቸው በጣም ትልልቆች ናቸው። እኔ ደግሞ እንደምታዩኝ ደቃቃ ስለሆንኩኝ የእነሱ ልብስ በእኔ ልክ አይሆንም እና የለም ነው የለም፣ ልብስ የለም። የጓደኞችን ለብሳለሁ፣ የአረቦችን እንኳን የለም። ምክንያቱም ልኬ ስለማይመጣ ነው። እውነቴን ነው። እሺ አምስተኛ ምንድን ነው የሚለው? አምስተኛ ወረቀት መጻፍኩት የተቀደደ ነው። አምስተኛ፣ ወላጅ እናትሽን ዋሽተሻት አሁን ባልዋሻ ኑሮ ብለሽ የተጸጸትሽበት ቀን አለ ወይ? አዎ አለ። እናቴን የዋሸሁበት ቀን አለ እና ባልዋሻ ብዬ አሁን የምጸጸትበት አለ። እሱ ምን መሰላችሁ? በጣም ረጅም ነው። እንዴ ትመለሳለሁ። እና እሱ ምን መሰላችሁ? ሳውዲ ልመጣ አካባቢ ነው። የ14 አመት ልጅ ሆናለሁ እና አንዴ ገበያ ሄድን እኔና እናቴ። የሆነ የለበስኩት አጭር ልብስ ነው፣ አጭር ጉርድ ነበር የለበስኩት እና የሆነ ነገር ሰው መጥራት አልፈልግም እና ይከብዳል ብቻ። ለማንኛውም በጣም ሆዴን ያመኛ ምናምን ነገር፣ ከዛ ለእናቴ እንደዚህ እንደዚህ ነው ብዬ መናገር አልፈለኩኝም እና እናቴን እንሂድ እላታለሁኝ። እንሂድ ቤታችን እላታለሁ። እኔ የእናቴን ዘንቢል ይዤ ነው እናቴ ዋጋ ምናምን ልታረግ። ከዛ እናቴ ደግሞ ምን ሆነሽ ነው ንገሪኝና ከዛ ትሄጃለሽ ትለኛለች። እና እንሄዳለን እንጨርስና ምናምን ስትለኝ አይ ምንም አልሆንኩኝ እርቦኛል ልሄድ ነው እላታለሁ። ከራበሽ እሺ ነይ ዳቦ ሻይና ዳቦ ምናምን ልግዛሽ ትለኛለች። No እኔ ሻይና ዳቦ አልበላም እላታለሁ። እሺ ነይ ቶሎ ሌላ ምግብ ልዘዝልሽ እና ትበያለሽ ትለኛለች። እኔ ከምግብ ቤት መብላት አልፈልግም ከቤት ነው መብላት የምፈልግ እላታለሁ። ከዛ እሷ ደግሞ ምን ሆነሽ ነው ልጄ እንዴት ጸባይሽ የተቀየረብኝ ምናምን ትላለች። እኔ በጣም ሆዴን ያመኛል። የለበስኩት short ነው ትንሽ ቆይቶ በቃ ጉዳጉዴ ሊወጣ ነው እና እናቴን በቃ ተጨቃጨኳ ምናምን በጣም ብዙ ነገር አለው። አልመሆም በዚህ እና እስካሁን ድረስ አልነገርኳትም ለእናቴ። ብቻ ያን ጊዜ እንዴት ተነጫነጭኩባት። በቃ በዚህ አጋጣሚ እናቴ አፉ ትበለኝ። በቃ እኔም ትልቅ ጉዳይ ላይ ስለነበርኩኝ ነው። ደርሶ ለእናት አይመለስም፣ ለእናት አይጨቃጨቅም። እናት መጨቃጨቅ አግባብ አይደለም እና እኔ ራሱ ትልቅ ጉዳይ ላይ ስለነበርኩኝ ነው። ማሌሽ በዚህ አጋጣሚ ይቅርታ እናቴ ማለት ነው። ስድስተኛ፣ ከቤተሰቦችሽ ወይም ከአሳዳጊዎችሽ ገንዘብ ሰርቀሽ ታውቂያለሽ ወይ? ገንዘብ ሰርቄ አላውቅም። አልሐምዱሊላህ ረቢል ዓለሚን። ገንዘብ የነጋዴ ልጅም ስለነበርኩኝ የገንዘብ ችግርም አልነበረብኝም። እኔ ለራሴ ማለት ነው ሰርቄ አላውቅም። እኔ ለራሴ እሸጥ ነበረ ልጅ እያለሁኝ፣ በጣም ልጅ እያለሁኝ ሸቀጣ ሸቀጥ ምናምን እሸጥ ስለነበረ የገንዘብ ችግር አልነበረብኝም። ገንዘብ ከፈለኩ ደግሞ በስርቆት ሳይሆን ትምህርት ቤት ይሄን ግዙ ተብለናል እያልኩኝ፣ ስርቆት ነው እንዲህም ግን አዎ ያው እነሱ አውጥተው ይሰጡኛል። ግን ትምህርት ቤት የቡድን ስራ ስሩ ተብለናል ምናምን እያልኩኝ የሆነ ገንዘብ የሚያስፈልገኝ ከሆነ በዛ መልኩ እቀበላቸዋለሁኝ እንጂ ገንዘብ አንስቼ አልሰረኩኝም። ያው በስርቆት ከተያዘ ያው እኔ እናትና አባቴ ሳይሆን ከቦርሳቸው ገብቼ ወይም ከኪሳቸው ገብቼ ብር አላወጣሁኝም ማለት ነው። እና አልሰረኩም በሚለው ብትይዝልኝ ደስ ይለኛል። እሺ ሌላው ጥያቄ ምንድን ነው? ስምንት ጥያቄ ነው አይደለ? ተቀዷል፣ ወረቀት ስለተቀደደ አለየኝም። ስምንተኛው ምንድን ነበር የሚለው? ስምንተኛው ቤተሰብ ጓደኞችሽ ሚስጥር አውርተውሽ ሰባተኛ እና ስምንተኛ እኔ ጠፋኝ ወላሂ ወረቀቱ ስለተቀደደ በግምት እስኪ ቆይ ምንድን ነው የሚለው መሰላችሁ? ጓደኞችሽ ሚስጥር አውርተውሽ አውርተሽባቸው እንደገና እነዛ ለምን አውራሽ ብለው ወቅሰውሽ ያውቃሉ? ያው አውርቼባቸው አውቃለሁ አሉ ማለት ነው። ሚስጥር አዎ፣ እኔ በተለይ የምወደው ሰው እንዲነካብኝ አልፈልግም። የምወደውን ሰው እኔ እንዲያሙብኝ አልፈልግም። እኔ እያለሁ ያን ሰው ካማችሁት እርግጠኛ ነኝ እኔ እዛው እያለሁ እጋፈጥለታለሁ። ለዛ ሰውም እናገራለሁኝ በቃ እና አለ አዎ ተናግሬያለሁኝ። በምወዱ ሲመጡብኝ ደስ አይለኝም እና አለ ማለት ነው። ስምንተኛ ምንድን ነበረ?
ጠፋኝ፣ معليش ወላሂ ጠፋኝ። ሌላው ጥያቄ ማለት ብቻ ስምንት ነው ጥያቄው። በቃ ጠፍቶኛል። ይሄን ከመለስኩኝ ሌላውንም ባስታውሰውም እንደመመልሰው በጣም እርግጠኛ ነበርኩኝ። ያኛውን ስልኬ ልጄ ስለያዘው መመለስ አልቻልኩኝም። በሌላ ቪዲዮ እስክንገናኝ ሰላም ሁኑልኝ። ሰላም ያቆያችሁ። ሀገራችንን ሰላም ያርግልን። ሰላሟ ይመለስ። ለቻናሌ አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። Subscribe አርጉኝ፣ like አርጉኝ፣ comment ም ጻፉልኝ። እስኪ አስተያየታችሁን በ comment ዱቅ ዱቅ አድርጉልኝና እኔ ደግሞ ጥያቄ የምጠይቁኝ ካለ comment ስር አስቀምጡ። በቀጣይ ቪዲዮ መልስላችኋለሁ ማለት ነው። ሶፊያ ጥያቄሽ ይህን ይመስላል። እንግዲህ ለእኔ ተሰጥቶኛል ይሄ ነገር አፈርቼበታለሁ ነው ያለች። ያስፈርቷታል እሷ ሁሉም የስርቆት ስለሆነ እና ስራ ለሰሪው እሾህ ላጣሪው የሚባለው እንደዚህ ነገር ነው። ዞሮ ዞሮ ለእኔው መጣልኝ። እኔ ደግሞ ስለማልፈራ አልፈራም። Okay ምን ችግር አለው? ያለፈ ነገር ነው። ከ10 ዓመት በፊት የተደረገ ነገር ነው። መለስኩት። ይሄን ይመስላል። በሌላ ቪዲዮ እስክንገናኝ ሰላም ቆዩልኝ። Bye bye።